ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ የሆኑ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ ሁላችሁም like በማድረግ እንድትተባበሩ፣ እንደዚሁም ደግሞ subscribe ያላደረጋችሁ አዳዲስ ቤተሰቦች ይህ ቻናል ለእናንተ በጣም ስለሚጠቅማችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንደዚሁም የተለያዩ መረጃዎችን በቴሌግራም በፍጥነት ማግኘት ከፈለጋችሁ የቴሌግራም link ከዚህ ቪዲዮ ስር description ላይ አለ። ገብታችሁ join ማድረግ ትችላላችሁ። ያለበትን የማታውቁት ከዚህ ቪዲዮ ስር ርዕስ አለ። ከርዕሱ ስር view hour እና እንደዚሁም more የምትላለች። More የምትለዋን ስትነኩ የቴሌግራም እና እንደዚሁም የተለያዩ አዳዲስ airdrop ኦች link አስቀምጫለሁ። ገብታችሁ መጠቀም ትችላላችሁ። ዛሬ በስፋት ለእናንተ አጫጭር መረጃዎችን እሰጣችኋለሁ። አጫጭር መረጃዎች ቴሌግራምም እንደዚሁም ደግሞ ቀጥታ comment ም ላይ እንደጠየቃችሁኝ ምን አዲስ airdrop መስራት እንዳለብን፣ የትኛውን እንድንሰራ አሳውቀን ወይም ንገረን እንዳላችሁት ዛሬ የተለያዩ የተወሰኑ airdrop ኦችን ይዤላችሁ መጥቻለሁ። በዋናነት ትራምፕ Empire የሚባለውን ይህን መስራታችሁን እንዳትረሱ። ይህ airdrop እንግዲህ የዙ እንደሆነ በተለያዩ ሚዲያዎች ላይ እየተነገረ ይገኛል። በሰፊው የሚወራው የዙ ፕሮጀክት ነው ብለው አንዳንዶቹ ተናግረዋል። ነገር ግን ለማወቅም ያክል ትልልቅ የሚባሉ airdrop ኦች እኛ የምንሰራቸው ወይም የኤክስምፒር የሆኑ airdrop ኦች ዙ፣ ኢሩም እና እንደዚሁም ሌሎች ከኤክስምፒር ጋር የሚሰራው ፓውስም ጭምር የሚያስተዋውቀው ይህ airdrop በቅርቡ የሚያልቅ ይሆናል። ብዙ ኤክስቼንጆች እንደዚሁም ደግሞ ብዙ airdrop ኦች በእንትን በጋራ የሚሰሩት airdrop ነው ተብሎ ይነገራል። ይሄ airdrop እንግዲህ ትራምፕ ከመመረጡ በፊት ከተወሰኑ ጊዜያት በፊት ነው የመጣው እና በሰፊው እየተሰራ ይገኛል። ሁለተኛ ደረጃ ደግሞ ማስተዋውቅላችሁ የትራምፕ ፋርም የሚባለው airdrop ነው። ይህም airdrop በነ ቦንክሬስ እንደዚሁም በምስ እንደዚሁም ደግሞ በፖስም ጭምር በዙም ጭምር እያስተዋወቁት ያሉት airdrop ነው። ይህንንም airdrop መስራታችሁን እንዳትረሱ። ፖስ ራሱ የተናገረው ደግሞ አንድ airdrop አለ። ይህ airdrop እንግዲህ እንደ task በፖስ ላይ የመጣው airdrop ነው። የራሱ እንደሆነ ተናግረዋል። ብለምም ደግሞ የራሱ አንድ ላይ እንደሚሰሩት ተናግረዋል። ይህም airdrop ደግሞ እዚህ ጋር እንደምትመለከቱት ዱዲ የሚባለው airdrop ነው። ይህን airdrop ከቻላችሁ link ኡ ቴሌግራምም ላይ አለ፣ ከዚህ ቪዲዮ ስር description ላይ አለ። ይህ airdrop በቅርቡ እንግዲህ በሰፊው በሚዲያ ላይ የሚወጣ airdrop ነው። ራሳቸው ተናግረዋል። በአብሮነት እየሰራን ነው ብሎ ፖሶች አስተዋውቋል። አጫጭር መረጃዎች ይህን ይመስላሉ። ቀጥታ ወደ ፖስ ገባለሁ። ፖስ እንግዲህ ዛሬ live ቀጥታ ውይይት ፕሮግራም አለ። በዚህ ውይይት ላይ በሰፊው የሚያነሷቸው ነጥቦች አሉ። እነዚህም total supply፣ እንደዚሁም market cap እና እንደዚሁም ደግሞ የ listing ሁኔታና ቀኑን በይፋ የሚናገሩ ይሆናሉ ተብሎ የሚጠበቅ ነው። ዛሬ በትዊተር ላይ ቀጥታ live ውይይት እንደሚያደርጉ ተናግረዋል። ከዚህ በፊት ረጅም ጊዜ ስለ listing ቀኑ አልተናገሩም፣ ሁኔታውንም አልተናገሩም። Premarket እንደጀመሩ premarket ም ደግሞ የ NFT መሆኑን እናውቃለን። እንደዚሁም ደግሞ የተደረጉትን ማለትም የተሸጡትን NFT ዎችን burn እንደሚያደርጉ፣ እንደሚያቃጥሉና ከእንትን ውጭ እንደሚሆኑ ተናግረዋል። ስለዚህ ብዙ NFT ዎች ወይም ብዙ ፖዝ token ኦች እንትን ወጥተዋል። ስለዚህ የተወሰኑ የሚቀሩትን ስለነሱ ደግሞ total supply ስንት እንደሆነ ይነገራል። እንደዚሁም market cap ኡንም ይነገራል። የ listing ቀኑንም የሚያሳውቁ ይሆናሉ። ዛሬ live ቀጥታ ውይይት እንደሚያደርጉ በሰፊው ተናግረዋል። ራሳቸው ተናግረዋል። ብዙ መረጃዎችን በዚህ ቀን እናወጣለን ብለዋል። እኛም እየተከታተልን ቴሌግራም ላይ ምን እንደሚሉት መረጃዎችን ለማጋራት እንፈልጋለን። ቴሌግራም ያልገባችሁ ገብታችሁ አሁንም መከታተል ትችላላችሁ። አሪፍ ነገር እንጠብቃለን ማለት ነው። በመቀጠል ታፕ ስዋፕን እንመለከታለን። ታፕ ስዋፕ ዛሬ ላይ ወደ exchange መላኪያው የሚዘጋ ይሆናል። ያላካችሁ ወደ ቢትጌት መላክ አለባችሁ። ቢትጌት ላይ የ UID እና እንደዚሁም ደግሞ address ማምጣት አለባችሁ። ታፕስ ብላችሁ search ስታደርጉ ቀጥታ ከሱ እንትን አምጥታችሁ UID ም አምጥታችሁ መሙላትና መላክ አለባችሁ። ዛሬ የሚያልቅ ይሆናል።
እንዳያመልጣችሁ ለማሳሰብ ያክል ነው። ዛሬ ከ7 ሰዓት በኋላ ቀጥሎ የማይሰራ ይሆናል። እንደዚሁም ደግሞ February 14 ላይ list እንደሚያደርጉ ተናግረዋል። Bitget ብቻ ነው እንግዲህ፣ ሌላ አማራጭ አልነበረም። Bitget ላይ list ይደረጋል። TapSwap ዋጋው ከዚህ በፊትም እንደተነገረው 0.03 አካባቢ ይሆናል ተብሎ ይነገራል። በቆየ ቁጥር እየጨመረ ይመጣል። ስለዚህ ከጥቂት ቀናት በኋላ ስለሚያልቅ መጠቀም አለባችሁ። ከዚህም ቀጥሎ ደግሞ CEX.IO የሚባለው airdrop ከዚህ በፊት ረጅም ጊዜያት ስንሰራ የነበረው airdrop ነው። Listing ቀኑ በቅርቡ እንደሚሆን ተናግረዋል። ከ3 ሳምንት በኋላ mining ኡ እንደሚጠናቀቅና ወደ ኤክስቼንጆች መላክ እንደሚጀምር ተናግረዋል። ያ ማለት February አልፎ March ይገባል። March ውስጥ በሳምንት March እንደገባ በሳምንታት ውስጥ ቀጥታ ወደ listing ሁኔታ ይገባል ብለው ተናግረውታል። ከዚህ በፊት የራሳቸው wallet እንዳለ ራሳቸው wallet ኣችሁን wallet አውርዳችሁ አዘጋጁ፣ verify አድርጋችሁ ጠብቁ ብለው ተናግረዋል። የዚህን wallet እንግዲህ አውርዳችሁ የ CEX ከ Play Store እና ከ App Store አውርዳችሁ verify አድርጋችሁ ጠብቁ። በሱ ላይ በሰፊው list እንደሚደረግ ተነግረዋል። ስለዚህ በቅርቡ የሚጠናቀቅ ይሆናል። በየቀኑ ገብታችሁ check ለምታደርጉ ለእናንተ እንግዲህ ተጨማሪ token አለ ብለው ራሳቸው ስለተናገሩ በየቀኑ ገብታችሁ እንትን check አድርጉ። እዚህ ጋር mining per hour የሚል አለ። እሱን ለማሳደግ እዚህ ጋር mine በሚለው ላይ ገብታችሁ እነዚህን በማሳደግ፣ እነዚህን በመጫወት ማሳደግ ትችላላችሁ። እያሳደጋችሁ ልክ እንደ profit per hour ነው የምታሳድጉት። Mining per hour የሚባል ነው። እዚህ ጋር ደግሞ power የሚል አለ። እሱም በዛው መጠን ስትጠቀሙ ሁለት እንትኖች አማራጮች በአንድ ላይ ይመጣሉ። ስለዚህ እነዚህን በማሳደግ በቅርቡ አሪፍ ነገር ለመጠቀም መስራት ትችላላችሁ። በመጨረሻም ወደ Zoo ገባለሁ። ወደ Zoo ስንገባ Zoo እንግዲህ አጠቃላይ total supply ዩ ወደ 500 ትሪሊየን እንደሆነ እየተነገረ ይገኛል። 500 ትሪሊየን ነው። Market cap ደግሞ ወደ 20 ሚሊዮን አካባቢ እንደሆነ ይገኛል። ይህም ማለት ወደ አምስት ዜሮ ይሆናል ማለት ነው። ዋጋው ከአምስት ዜሮ በኋላ ወይም ሁለት ወይም ሶስት ሊሆን ይችላል። አምስት ዜሮ እንደዚህ አድርጋችሁ ከአምስት ዜሮ በኋላ ሶስት ወይም ሁለት ብታደርጉ ሲባዛ በ1 ሚሊዮን ብታደርጉ 1 ሚሊዮን ያለው ሰው ይሄን የማግኘት እድሉ አለው። 100 ሚሊዮን ቢሆን ደግሞ ወደ 200 አካባቢ ሊጠጋ ይችላል። ከዛም ቢሊዮን ብታደርጉ ደግሞ ወደ 2000 አካባቢ የማግኘት እድል አለው። እንደዚሁም ደግሞ እነሱ እንደተናገሩት ከሆነ አጠቃላይ 60% ኡ ለ community ወይም ለህዝቡ፣ ለተጠቃሚዎቹ፣ ለ user ኦቹ የሚከፋፈል ይሆናል። 40% ደግሞ ለ future development ይቀመጣል ማለት ነው። እና ይህንን ደግሞ አከፋፈሉን የ future development ኡን እንዴት እንደሚያደርጉ ከዚህ ውስጥም burn የሚደረግ እንዳለ ራሳቸው ተናግረዋል። Burn ሲደረግ ከዚህ በፊትም እንደተናገርኩት ለተጠቃሚው ለ user ዋጋው የመጨመር እንትን ከፍተኛ ነው። እንደዚሁም total supply መጠኑ ደግሞ ከፍ ሲል የዋጋ የመቀነስ አቅሙ ከፍተኛ ነው። ይህ ማለት 500 ትሪሊየን ሲሆን ዝቅ ይላል፣ እንትኖቹ ለተጠቃሚው ዋጋው ዝቅ ይላል። ከዛ market cap ኡ ከፍ ማለት አለበት። Market cap ኡ ከፍ ካላለ ግን total supply ዩ ከፍ ሲል በጣም ዋጋ የመቀነስ እንትኑ አለውና Expire እንደገባ ቀጥታ ብትሸጡ፣ ማለትም listing ቀኑ ላይ ቀጥታ ብትሸጡ ይሻላል። ከረጅም ጊዜያት በኋላ ምናልባት ቆይቶ ነው ዋጋ መጨመር የሚችለው። አለዚያ ግን ወዲያው ዋጋው ይወርዳል። List እንደተደረገ ወዲያው ይወርዳል። ይህም የሚወርድበት እንትኑ ምንድን ነው? ብዙ ሻያጮች አሉ። ከገዢዎች ይልቅ ከገዢ ከሚገዛ ይልቅ የሚሸጥ ስለሚበልጥ ቶሎ ሽጡ። በሰዓቱ በሰከንዷ ውስጥ ሽጣችሁ መጠቀም ትችላላችሁ። ማስቀመጥ የምትፈልጉ ማስቀመጥ ትችላላችሁ። የዛሬው ይሄን ይመስላል። ስለተከታተላችሁ አመሰግናለሁ። በድጋሚ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ አዳዲስ ቤተሰቦች እንደዚሁም subscribe በማድረግ ቤተሰብ ሁኑ። የቴሌግራም link ከዚህ ቪዲዮ ስር አለ። Crypto Billionaire የሚል የቴሌግራም ቻናል ስላለኝ በሱ ገብታችሁ join አድርጉ። መልካም ቆይታ። ቻው።